ግንኙነት አድርገን ከጨረስን በኋላ ብልቴ አካባቢ ላይ ደም አያለው የሚለው የብዙ ሴቶች ጥያቄ ነው። እንደዚሁም በተጨማሪ ብዙ ወንዶች ስለ ፍቅረኛቸው ወይም ደግሞ ስለ ትዳር አጋራቸው እንደዚህ አይነት ጥያቄ ይጠይቁናል። ታዲያስ ይሄ ችግር ከምን ምክንያት ነው የሚመጣው የሚለውን አጠር ያለ ትምህርት አብረን እንማማራለን። ቆይታችሁን እስከ መጨረሻው ከኔ ጋር በማድረግ ተከታተሉኝ። ታዲያስ ጤና ይስጥልኝ የጤና ኬር ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ይሄ በየሳምንቱ ስለ ጤናችን በተለያየ ርዕስ ዙሪያ አብረን የምናይበት ፕሮግራም ነው። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ አይረሳ። ወደ ውይይቱ አብረን እንለፍ።
ከግብረ ስጋ ግንኙነት በኋላ የሚያጋጥም መድማት 10 ዋና ዋና ምክንያቶችስ ምንድን ናቸው? ዛሬ በዚህ ቪዲዮ የማጋራችሁ ይሆናል። እንግዲህ ይሄ ከግብረ ስጋ ግንኙነት በኋላ የሚያጋጥም መድማት 10 ምክንያቶች ከምንላቸው የመጀመሪያው ኢንፌክሽን ነው። በተለይ በሴቶች መራቢያ አካል ላይ የሚያጋጥመው የባክቴሪያ፣ የፈንገስ እንዲሁም ደግሞ የቫይረስ ኢንፌክሽኖችን በጠቅላላ ያጠቃልላል። ለምሳሌ ያክል እንደ chlamydia፣ herpes የመሳሰሉት በስፋት የሚያጋጥሙ ናቸው ማለት ነው። እነዚህ በጸረ ባክቴሪያ፣ በጸረ ፈንገስ እንዲሁም ደግሞ በጸረ ቫይረስ መድኃኒት በቀላሉ መታከም የሚችሉ ናቸው ማለት ነው። ሁለተኛው የማህፀን ጫፍ ወደ ውስጥ መገልበጥ ነው። በተለይ ይሄ በታዳጊ ወጣት ሴቶች ላይ እንዲሁም በነፍሰ ጡር እናቶች ላይ እንዲሁም ደግሞ ቅመም ያለው የወሊድ መከላከያ ወይም ደግሞ hormonal የምንለውን በሚጠቀሙ እንስቶች ላይ የሚያጋጥም ችግር ነው። ይሄ የማህፀን ጫፍ ወደ ውስጥ በሚገለበጥ ጊዜ ከግንኙነት በኋላ ደም የማየት ባህሪ ይኖራል። ሶስተኛው ቅድመ ካንሰር ቁስለት የምንለው ነው። በተለይ ከካንሰር በፊት የሚታይ HPV በተባለ ቫይረስ አማካኝነት የሚመጣ ሲሆን የማህፀን ጫፍ የሴልን አቀማመጥ በመቀየር በቀላሉ እንዲደማ ያደርጋል። መደበኛ ቅድመ ካንሰር ምርመራ በማድረግ ወደ ካንሰርነት ሳይቀየር በቀላሉ መታከም ይቻላል ማለት ነው። ስለዚህ ቅድመ ካንሰር ቁስለት የምንለውም ከግንኙነት በኋላ ደም እንዲታይ ያደርጋል ማለት ነው። ሌላው አራተኛው የመራቢያ አካል እጢዎች ናቸው። በተለይ የማህፀን ጫፍ ላይ የሚያድጉ እብጠቶች ሲሆኑ ብዙዎቹ የካንሰርነት ባህሪ የሌላቸው ናቸው፣ ለስላሳ ናቸው። የማህፀን ጫፍ polyp፣ myoma እንዲሁም ደግሞ wart ዋነኞቹ ናቸው ማለት ነው። ሌላው አምስተኛው የወሊድ መከላከያ ነው። እነዚህም መድኃኒቶች የመራቢያ አካላትን የሴል አቀማመጥን ስለሚለውጡ የማህፀን ጫፍ እንዲገለበጥ ስለሚያደርጉ መድማት ሊያስከትል ይችላል። በተጨማሪም ማህፀን ውስጥ የሚቀበር የወሊድ መከላከያ ወይም ደግሞ IUD የምንለውን ይህንን ሊያስከትል ይችላል ማለት ነው። ሌላው ስድስተኛው የሴት ብልት መሳሳትና መድረቅ ነው። ይህ በኤስትሮጅን ሆርሞን መቀነስ አማካኝነት የሚያጋጥም ሲሆን በተለይም ደግሞ ባረጡ ወይም ደግሞ period ማየት ባቆሙ ሴቶች ላይ እንዲሁም ደግሞ በሚያጠቡ እናቶች ላይ የሚከሰት ነው። ይህን ለመቀነስ ሆርሞን ያላቸው መድኃኒቶችን ወይም ደግሞ ማለስለሻዎችን በመጠቀም ማከም ይቻላል ማለት ነው። ስለዚህ ስድስተኛው የሴቶች ብልት መሳሳትና መድረቅ አንዱ ከግንኙነት በኋላ ደም እንዲታይ ያደርጋል ማለት ነው። ሌላው ጠባሳ ነው። በተለይ ሴቶች በወሊድ ጊዜ በሚያጋጥም የብልት መሰንጠቅ ወይም ደግሞ stitch የምንለው የሚፈጠር ጠባሳ በግንኙነት ጊዜ ሊደማ ይችላል። ስምንተኛ በወሲብ ጊዜ የብልት መሰንጠቅ ነው። በተለይም የመጀመሪያ የወሲብ ጊዜ ግንኙነት ወይም ደግሞ ድንግልና በሚወሰድበት ጊዜ የሚያጋጥም ሲሆን የድንግልና ምልክት ወይም ደግሞ የብልት ግድግዳ ሲሰነጠቅ የሚከሰት መድማት ሊታይ ይችላል። ይሄ ብዙም ችግር የለውም። ሌላው ዘጠነኛው ቆዳ ላይ የሚከሰት መቆጣት ነው። በተለይ አልፎ አልፎ የውጨኛው የብልት ክፍል ላይ በተለያዩ ምክንያቶች የቆዳ መቆጣት ከግንኙነት በኋላ መድማት ሊያስከትል ይችላል ማለት ነው። ሌላው አስረኛ የመራቢያ አካል ካንሰር ነው። የመራቢያ አካል ካንሰር ለድህረ ወሲብ መድማት እንደ ምክንያት የሚቆጠሩትን 5% በሚሆኑ ሴቶች ላይ ብቻ ነው። ነገር ግን ካንሰርን እንደ ምክንያት ለማሰብ የሴቲቱን እድሜ ከግምት ውስጥ ማስገባት ያስፈልጋል ማለት ነው። እንግዲህ ከላይ እንደተጠቀሰው 50% የሚሆነው ድህረ ወሲብ መድማት ይህ ነው የሚባል ምክንያት የሌለው ሲሆን ያለምንም ህመም በራሱ የሚስተካከል ነው ማለት ነው። ያለምንም ሕክምና በራሱ ጊዜ መስተካከል የሚችል ነው። ነገር ግን ወደ ሕክምና ቦታ በመሄድ ምክንያቱን ለማወቅ ምርመራዎችን ብታደርጉ ይመከራል ማለት ነው።
ታዲያስ የጤና ኬር ዩቲዩብ ቻናላችን ቤተሰቦች ለዛሬ አጠር ያለ ውይይታችን ይህን ይመስል ነበር። ሳምንት በሌላ ፕሮግራም እንገናኛለን። በድጋሜ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like፣ share በማድረግ እንደዚሁም ሀሳብ አስተያየት ካላችሁ በ comment ስር አጋሩኝ እላችኋለሁ። ሰላም ሁኑ። ቸር ሰንብቱ።